ውድ የፌርማታ ቤተሰቦች፣ ይህ የሲኤንኤን ጋዜጠኛዋ ጆማና ካርዳሺ በሶሪያ ትልቁን የተቃዋሚ ቡድን መሪ የሆነውን አቡ መሐመድ አልጆላኒን ስለ ወቅታዊ ሁኔታ የጠየቀችበት ቃለ መጠይቅ ነው። እንቀጥል። ሃማን ከተቆጣጠራችሁ በኋላ እንደ ወደ ኋላ ስትመለከት ይሄ ላንተ ምን ያክል ጉልህ ነገር ነው? ከወታደራዊ እይታ አንጻር ከሃማ በኋላ የመጣው ነገር በሃማ ላይ ከነበረው ነገር ጋር በፍጹም ተመሳሳይ አይሆንም። ሆኖም ግን በውጊያው ጊዜ ከመጠን በላይ ተስፋ አለማድረግን እመርጣለሁ። ደህና ነን እያልን ኪሳራ እንዳይደርስብን እርግጠኛ ለመሆንና ቸልተኝነትን ለማስወገድ ጠንቃቃና ንቁ ሆኖ መቆየትን እወዳለሁ። ከዚህ በኋላ ምን ይመጣል? ከሃማ በኋላ ምንድነው የሚመጣው? የትግሉን ሂደት እንደ ጦርነት ሚስጥሮች ሁሉ ለሚታዩት ክስተቶች እንተወው። አሁን እዚህ ከምንወያይባቸው ይልቅ በገሃዱ ዓለም ስትመለከቻቸው መመስከር ይሻላል። በቀናት ውስጥ ዋና ዋና ከተሞችን ተቆጣጥረሃል። ምንድነው የተቀየረው? አሁን ይሄን እንዴት ልታደርገው ቻልክ? በቅርብ ዓመታት በሶሪያ ውስጥ የአመለካከት ውህደትና ተቋማዊ የሆነች ሶሪያን ነፃ በወጡ የሶሪያ ግዛቶች ውስጥ የመገንባት ሥራ ነበር። ይሄ ተቋማዊነት የወታደራዊ አንጃዎችን ድጋሚ ማዋቀርን ያካትታል። ሁሉም ወደ ተዋህዱ ካምፖች በመግባት የስርዓትን ስሜት አዳብረዋል። ይሄ የስርዓት ስሜት ደግሞ በፈጣሪ መሪነት በተቀናጀ ሁኔታ እንዲታገሉ አስችሏቸዋል። ትዕዛዞችን በማክበርና ግልጽ በሆነ ግንኙነት የእቅዶች እድገትና አፈጻጸም የተሳለጠ መሆን ቻለ። መቆም ባለባቸው ቦታ ይቆማሉ፣ መውጣት ባለባቸው ጊዜ ይወጣሉ። በሲቪልና ተቋማዊ ጉዳዮች እንዲሁም በወታደራዊ ተልእኮዎች ዙሪያ አብዮቱ ከቀውስና ከዘፈቀደነት መስመር ወደ እዝ አስተዳደር ደረጃ ተሸጋገረ። ጥቂቶች ይሄ የተፈጠረው የአሳድ አጋሮች ራሽያ፣ ኢራንና ሄዝቦላህ በመዳከማቸው ነው ብለው ያምናሉ። ሁሉም በየራሳቸው ጦርነት ተጠምደዋል። ሶሪያ ላይ አሁን እየተመለከትነው ያለው ነገር በዚህ ምክንያት ነው። አገዛዙ ራሱ ተዳክሟል ይላሉ። በአሁኑ ጊዜ እየሆነ ያለው በዚህ ጊዜ ለማጥቃት የመረጥክበት ምክንያት ይህ ነው? እንደምታውቂው አሁን ገና በጦርነቱ መካከል ነን። ይህን መሰል ዝርዝር ነገር ማውራት ብልህነት አይደለም። ነገር ግን በአሌፖ ከገጠመ ይልቅ በሃማ ከፍተኛ ተቃውሞ ገጥሞሃል አይደል? ምን የተፈጠረ ይመስልሃል? አገዛዙ ለምንድን ነው በዚያ መንገድ ለቆ የሄደው? የአገዛዙ የውድቀት ዘር ሁሌም በራሱ ውስጥ ነበር። ከዚያን ጊዜ ጀምሮ ነው በትክክል የሞተው። ሆኖም ግን ኢራናውያን አገዛዙን እንዲያንሰራራ በማድረግ ጊዜ ሊገዙለት እየሞከሩ ነበር። ዘግየት ብለው ደግሞ ራሽያዎቹ ደጋግፈው ሊያቆሙት ሞክረዋል። እውነታው ግን ይህ አገዛዝ ሞተዋል ነው። ባሳለፍነው ዓመት በሽር አልአሳድ ጦርነቱን የተወጡ ይመስሉ ነበር። ወደ አረቡ ዓለምና ወደ ዓለም አቀፉ መድረክ እንኳን ደህና መጣህ ተብሏል። አዎ፣ አረብ ሀገራት ሁኔታውን የገመገሙበት መንገድ ስህተት ነው። ጥቂት የአረብ ሀገራት አገዛዙን ከኢራን ፕሮጀክት ነጥለው ለማየት ሲሞክሩ ነበር። ይሄ ሊሆን የሚችል አይደለም። እንደው አገዛዙ እንኳን ቢፈልግ ተግባራዊ ማድረግ አይችልም። ግንኙነታቸው የተገዥነት ነው። ኢራን አገዛዙን መተው ትችላለች፣ አገዛዙ ግን ሊተዋት አይችልም። አገዛዙን ድል አድርጓል ማለት ለብዙ ሕፃናት፣ በእስር ቤት ውስጥ ለተደፈሩ በርካታ ሴቶች፣ በመላው ዓለም ለተሰደዱ ግለሰቦች፣ ወደ ባህር ለተጣሉትና በሌሎች አገራት ድንበሮች በድንኳን ለሚኖሩ ለነዚያ ፍትህን መንፈግ ነው። ስለምን አይነት ድል ነው እያወራን ያለነው? ባለፉት ጊዜያት ጥብቅ ስለሆኑ እስላማዊ ሕጎች ተናግረሃል። አሁንም እቅዱ ያ ነው? እስላማዊ ሕግን የሚፈሩ ሰዎች ስህተት የሆነውን አተገባበር ተመልክተዋል፣ አሊያም በቅጡ አይረዱትም። እያወራን ያለነው በቀጠና ውስጥ ከሚገኘው ባህልና ተፈጥሮ ጋር አብሮ ስለሚሄድ ነገር ነው። በጣም ጠቃሚው ነገር ተቋማትን መገንባት ነው። በግለሰቦች አሊያም በግላዊ ፍላጎቶች ላይ ስለተመሰረቱ መመሪያዎች አይደለም እያወራን ያለነው፣ ስለ ተቋማዊ አስተዳደር ነው። ሶሪያ የአንድ መሪ የዘፈቀደ ውሳኔዎች የሚተገበሩባት ሳይሆን ተቋማዊ የሆነ አስተዳደር ይገባታል። በርካታ ሶሪያውያን የበሽር አልአሳድ አገዛዝ በመውደቁ ደስተኛ ናቸው፣ ደስተኛም ይሆናሉ። ከዚህ በተጨማሪ አናሳዎችን ጨምሮ የኤችቲኤስ አገዛዝ ምን ሊመስል እንደሚችልም ያስጨንቃቸዋል። ማንም ሰው ሌላኛውን ቡድን የማጥፋት መብት የለውም። እነዚህ አካላት ለበርካታ መቶ ዓመታት በግዛቱ ውስጥ በአብሮነት ኖረዋል። ማንም ደግሞ እነዚህን የማጥፋት መብት የለውም። ልክ የአሳድ አገዛዝ እንዳደረገው አንዱን ብቻ የሚያገለግል ሳይሆን የሁሉንም መብት የሚያስከብር የሕግ ማዕቀፍ ሊኖረን ግድ ይላል። ከምትናገረው ለመገንዘብ እንደቻልኩት በለውጡ ጉዳይ በደንብ አስበህበታል።
ከዚህ በፊት ቡድንህ የአልቃይዳና የአይኤስአይኤስ አስፈጻሚ ነበር። አሁን ደግሞ የቡድኑ ዘመናዊ መሪነትህን እያንጸባረቅክ ትገኛለህ። አሁን HTS ምንድን ነው? ሀያት ታህሪር አልሻም ልክ እንደ ሌሎቹ ሁሉ በግዛት ውስጥ የሚገኝ አንዱ አንጃ ነው። አሁን እያወራን ያለነው ከሁሉም ስለሚበልጥ ፕሮጀክት ነው። ሶሪያን ስለመገንባት ነው እያወራን ያለነው። ሀያት ታህሪር አልሻም የዚህ ውይይት አንድ ዝርዝር ብቻ ነው። በማንኛውም ጊዜ ሊሟሟ ይችላል። እሱ ብቻውን የመጨረሻ አይደለም። ነገር ግን አገዛዙን የሚቃወመውን አንድን ስራ መስራት ማለት ነው። አንድ ጊዜ ያ ስራ ከተጠናቀቀ በኋላ ደግሞ ወደ አስተዳደር፣ ወደ ተቋማዊነትና ወደ ሌሎች መሰል ነገሮች ይሸጋገራል። በህይወት ውስጥ ሁሉም ሰው በተለያዩ ደረጃዎችና ልምዶች ውስጥ እንደሚያልፍ አምናለሁ። በተፈጥሮ ደግሞ እነዚህ ልምዶች ግንዛቤን ይጨምራሉ። በ20ዎቹ የሚገኝ ሰው በ30ዎቹና 40ዎቹ ከሚገኝ ሰው ጋር የተለየ ስብዕና ይኖረዋል። በ50ዎቹ ከሚገኝ ሰው ጋርም እንደዚያው። ስለዚህ እነዚያ ቀናት ከጀርባህ ናቸው። አንዳንዴ ከእውነታው ጋር ማጣጣም ያስፈልጋል። ምክንያቱም ተለዋዋጭ ያልሆነ፣ ከተወሰኑ ሐሳቦችና መርሆች ጋር የሙጥኝ ያለ ሰው በፍጹም በሶሪያ ያለውን አይነት ግጭት መፍታትና ማህበረሰቡን በውጤታማነት መምራት አይችልም። እንግዲህ ይህን የሚያዳምጡ ሰዎች ለምን ሊያምኑ እንደሚገባ ይጠይቃሉ። አሜሪካ አንተን ላመጣላት ሰው 10 ሚሊዮን ዶላር እከፍላለሁ ብላለች። ቡድንህ በአሜሪካ፣ በተባበሩት መንግስታት፣ በአውሮፓ ህብረትና በሌሎችም በአሸባሪነት ተፈርጀዋል። ታውቂያለሽ፣ ሰዎችን በቃላት ሳይሆን በድርጊት እመኑ እላለሁ። እንደማምነው እውነታው ለራሱ ይናገራል። እነዚህ ምደባዎች ፖለቲካዊ ሲሆኑ በተመሳሳይ ጊዜ የተሳሳቱ ናቸው። እኔ አሸባሪ የምለው ሆን ብሎ ሰላማዊ ሰዎችን የሚገድል፣ ምስኪኖችን የሚጎዳና ሰዎችን የሚያፈናቅለውን ነው። እንደ እውነቱን እንነጋገር ከተባለ በአረብ፣ በሙስሊሞችና ሙስሊም ባልሆኑ አገራት መካከል የተከሰቱ ጦርነቶች እኮ ሆን ብለው በሺዎች የሚቆጠሩትን ገድለዋል፣ ቤቶችን አፍርሰዋል፣ ሚሊዮኖችን አፈናቅለዋል። አገዛዙ ራሱ በእነዚህ ድርጊቶች ወንጀለኛ ነው። ግን እኮ አሜሪካና ሌሎች አንተም ይህን ተመሳሳዩን ነገር ያደረጉ ቡድኖች አባል ነበርክ ሊሉ ይችላሉ። እኔ በግሌ እነዚህ ነገሮች አላደረኩም። ሁኔታውን መረዳት ያለብን በታሪካዊ ዳራው አግባብነት ነው። የሰዎችን ስሜት በጥልቀት የቀሰቀሰና ብዙዎችን ወደዚያ እንዲሄዱ ያነሳሳ ሰፊ ጦርነት በኢራቅ ነበር። የዚህ ጦርነት ሁኔታ በርካቶችን ወደ ተለያዩ ቦታዎች መርቷል። የኔ መንገድ ደግሞ ወደ እነዚያ ቦታዎች መራኝ። በጊዜው የነበረኝን ግንዛቤና ዕድሜ ከግምት ውስጥ ስናስገባ ድርጊቶቼ አሁን ወዳለሁበት ሊያድጉ ችለዋል። ወደ ኢራቅ የሄድኩት በእነዚያ ሐሳቤዎች ተመርቼ አይደለም። የሄድኩት ኢራቃውያንን ለመታደግ ነው። ወደ ሶሪያ ስመለስ ኢራቅ ላይ የተፈጠረውን ይዤ መመለስ አልፈለግኩም። በአይሲስና በእኛ መካከል አለመግባባት የተፈጠረውም በዚህ ምክንያት ነው። ሰዎች ለምን እኛን ልታናግር እንደወደድክ ማወቅ ይፈልጋሉ። በሶሪያ የተፈጠረው ነገር ለመላው ዓለም አስፈላጊ ነገር ነው። ሶሪያ በአገዛዙ ስር በነበረችበት ጊዜ የሁሉም ሰው ችግርና የስጋት ምንጭ ሆና እንደመቆየቷ አሁን ሁኔታው በዓለም አቀፍ ደረጃ አዎንታዊ ተጽዕኖ ያመጣል። ሶሪያን ማረጋጋት በርካቶችን ይመልሳል። ዛሬ ላይ ነፃ በወጡ ቀጠናዎች አንድ ሶስተኛ የሚሆነው ሕዝብ በካምፖች ውስጥ ይኖራል። ወደ 1.5 ሚሊዮን ሰው ገደማ። በቅርቡ ምንም ካምፕ እንደማይኖር አምናለሁ። ነፃ የሆኑ አካባቢዎችን እንዲያገግሙ ካደረግን ሰዎች ወደ ቤታቸው ይመለሳሉ። በቱርክ የሚገኙ በርካታ ስደተኞች ይመለሳሉ። በጆርዳንና ሊባኖስ የሚገኙ በርካታ ቁጥር ያላቸው ስደተኞች በእርግጠኝነት ይመለሳሉ። በአውሮፓ እንኳን የሚገኙ ስደተኞች አገራቸውን ለመገንባት ሊመለሱ ይችላሉ።